ህይወት ውስጥ በቁርአን ውስጥ ያለው አላህ ምን ይላል፣ በመጽሐፍ ቅዱስ ደግሞ ያለው እግዚአብሔር ምን ይላል ነው። እና ይህ በጣም አስፈላጊ ነገር ነው። ምክንያቱም ሁለታችንም ሙስሊሞችም ክርስቲያኖችም ከሞት በኋላ ህይወት እንዳለ ተስፋ እናደርጋለን። ተስፋ የምናደርገው ደግሞ ነገር አለ። አላህ የሚናገረው ሌላ ነው፣ መጽሐፍ ቅዱስ ላይ ደግሞ ያለው እግዚአብሔር የሚናገረው ሌላ ነው። ይህ ከሆነ እንዴት ነው ታዲያ እኛ አንድ አይነት አምላክ አለን ማለት የምንችለው? እና ይህን ነገር እስቲ ለማየት እንሞክራለን። በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በቁመተ ስጋ በአጭር ቁመትና በጠባብ ደረት በዚህ ምድር ላይ 3 ዓመት 33 ዓመት ከ3 ወር ከ10 ቀን ሲመላለስ ካስተማራቸው ትምህርት ውስጥ አንዱ በትንሳኤ ስላለው ከትንሳኤ በኋላ ስላለው ህይወት ነው። በተለይ ይህንን በደንብ አስረግጦ አስተምሮታል። እና ይህን እናይና ከቁርአን ጋር እንደተለመደው እናነጻጽራለን ማለት ነው። ይህንን ንጽጽር የምንጠቀመው ዓላማዬ ሙስሊሞችን ለማንቋሸሽ አይደለም፣ እውነቱን ለመናገር ነው። ልዩነታችንን አውቀን ተከባብረን መኖር እንድንችል ነው። እና ይህን ነገር በትዕግስት እንድትከታተሉኝ ተስፋ አደርጋለሁ። እሺ፣ በማቴዎስ ወንጌል ምዕራፍ 22 ከቁጥር 25 እስከ 30 ላይ በተለይ ከቁጥር 30 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሳኤ እንደ እግዚአብሔር መልአክ ሰዎች ይሆናል እንጂ አያገቡም አይጋቡም ብላል። ይህንን ነገር ያመጣው ፈሪሳውያኖች በጠየቁት ጥያቄ ነው። አንድ ሴት ነበረች። መጀመሪያ አንድ ሰው አገባት፣ እሱ ሞተ፣ ወንድሞቹ አገባት፣ እንዲህ እያሉ 7 ወንድሞች አገባት። ከትንሳኤ በኋላ የማንኛውም ሚስት ነው የምትሆነው ብለው ጠይቀውት ነበር። ይቺ ሴት የማንም ሚስት አትሆንም፣ በትንሳኤ ማግባትም መጋባትም የለም ብሎ ነግሯቸዋል ማለት ነው። በሉቃስ ወንጌል ምዕራፍ 20 ከቁጥር 35 ላይም እንደዚሁ አይነት ቃል አለ። እንዲህ ይላል፣ ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም አይጋቡም፣ እንደ መላእክት ናቸው፣ በምስጋና እግዚአብሔርን እያመሰገኑ እንደቀደመ ኑሯቸው አዳምና ሔዋን የተፈጠሩት እግዚአብሔርን እያመሰገኑ እንዲኖሩ ስለነበረ እንደዛ አይነት ኑሮ ይኖራል የሚል ትምህርት አስቀምጧል ማለት ነው። ከዚህ በመቀጠል ደግሞ ከጌታችን ደግሞ ከአምላካችን ከክርስቶስ ደግሞ ተከታዮቹም ከሐዋርያቶች ውስጥም ከቅዱስ ጳውሎስ የሚያስቀምጠው መልእክት አለ። እንዲህ ይላል በሮሜ ምዕራፍ 14 ከቁጥር 17 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደሉም ይላል። አንዳንድ ሰዎች ከትንሣኤ በኋላ በሚቀጥለው ዓለም ውስጥ እንበላለን፣ እንጠጣለን፣ እናገባለን፣ እንጋባለን የሚል አስተምሮ ስላላቸው መጽሐፍ ቅዱስ ግን ይህንን ሙሉ ለሙሉ ይቃወመዋል ማለት ነው። ሐዋርያው ቅዱስ ዮሐንስም በዮሐንስ ራእይ ላይ ከእንግዲህ ወዲህ ረሃብ የለም፣ መጠማትም የለም፣ ፀሐይም ትኩሳትም ከቶ አይወርድባቸውም፣ በዚያም ደግሞ በገነት ወይም ደግሞ በመንግስተ ሰማያት ሌሊትም የለም ጨረቃም የለም አያስፈልጋትም፣ ራሱ ኢየሱስ ክርስቶስ ያበራላታል ይላል። እንደ መጽሐፍ ቅዱስ አስተምሮ በመንግስተ ሰማያት ማግባት፣ መጋባት፣ መብላት፣ መጠጣት፣ የስጋ ፈቃዳት መፈጸም፣ መጸዳዳት፣ የስጋ ገበያ የሚባል ነገር የለም። እንግዲህ ይህንን ስንመለከት እንደ ክርስትና ትምህርት ከትንሣኤ በኋላ ያለው ህይወት ለየት ያለ ነው ማለት ነው። መብላት መጠጣት እንደሌለ በደንብ አስቀምጧል ማለት ነው። እንደውም እንግዲህ ይህን ካልን እንዳየነው ከላይ እንደተመለከትነው መብላት፣ መጠጣት፣ ማግባት፣ መጋባት፣ መሽናት፣ መጸዳዳት፣ መድከም፣ ማንቀላፋት ከሌለባት በገነት ውስጥ ምን አይነት ገነት ነው ክርስቲያኖች የሚጠብቃቸው ጥያቄዎች የሚል ያስነሳል ማለት ነው። ይህንን ቅዱስ ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 ላይ እንዲህ በማለት ይገልጸዋል። ነገር ግን ይላል ዓይን ያላየችው ጆሮም ያልሰማው በሰው ልብም ያልታሰበ እግዚአብሔር ለሚወዱት ያዘጋጀው አለ ይላል። እንግዲህ እግዚአብሔር ከትንሣኤ በኋላ ያዘጋጀልን እኛ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ surprise ነው ማለት ነው። ክርስቲያኖች የእግዚአብሔርን ሕግና ትእዛዛትን በመፈጸም እርሱም በሚያስደስተው መንገድ በመሄድ እግዚአብሔር የነገራቸውን surprise ወይም ደግሞ እግዚአብሔር የነገራቸውን ደግሞ ያዘጋጀላቸውን ይጠብቃሉ ማለት ነው። ክርስቲያኖች የቀደሙት ነቢያትም ምዕመናንም እግዚአብሔር ያዘጋጀላቸውን መንግስተ ሰማያት ይህች የዘላለም ደስታ የሚገኝባት ቦታ ነች ብለው ያስባሉ። ከዚህ በተጨማሪም ደግሞ እንደ ክርስትና ትምህርት አዳም ከወደቀ በኋላ በተለይ በዚህ ምድር ላይ የኃጢአት ባሪያነት ተገዢ ከሆነ በኋላ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ የአዳምን ዋጋ ከፍሎ ወደ ቀደመበት ክብር ይመልሰዋል ማለት ነው። ለእኛ ገነት ማለት ወደ ቀደመው ክብራችን መመለስ ነው። ይህም ማለት ከእግዚአብሔር ጋር መኖር ነው። እግዚአብሔርን በምስጋና መኖር ነው። እንግዲህ ይህ በዮሐንስ ራእይ ምዕራፍ 21 ከቁጥር 23 ላይ በደንብ ተገልጿል። ይህ እንግዲህ በክርስትና ከሆነ በእስልምናስ የእስልምና አስተምሮ ገነት በእስልምና አስተምሮ እና አላህ እና ነቢያቸው መሐመድ እንዲህ በማለት በቁርአንና በሐዲስ ያስቀምጡትን እንመለከታለን ማለት ነው። በቁርአን አስተምሮ ወደ ገነት የሚጠጉ ሰዎችን ወይም የሚገቡ ሰዎችን እንዲህ በማለት ይገልጻቸዋል። በሱራ አልበቃራ ምዕራፍ 2 ከቁጥር 25 ላይ እነዚያ ያመኑትን መልካሞችን ነገሮችንም የሰሩትን ለእነርሱ ከስሮቻቸው ወንዞች የሚፈሳቸው ገነቶች አሏቸው ያላቸው መሆኑን አብስሯቸው። ከእርሷ ፍሬ አይነት የሚመገቡ ሲሆን ለእነሱም በውስጧ ንጹህ የተደረጉ ሚስቶች አሏቸው ይላል። እንግዲህ እንደ ቁርአን አስተምሮት በሙስሊሞች በተለይ ያመኑት መልካም ስራ የሰሩትን እግዚአብሔር አላህ ማለት ነው በእነሱ ያዘጋጀላቸው ሚስቶች አለ ይላል። በሚቀጥለው ምዕራፍ ላይ እንደዚሁ ይናገራል። ሱራት አልኒሳ ምዕራፍ 4 ከቁጥር 57 አንድ ነው፣ ተመሳሳይ ነው። በሱራት አልሐዲድ ምዕራፍ 57 ከቁጥር 1 ላይም ለእነዚያ ለአላህና ለመልእክተኞቹ ላመኑት ተዘጋጅታለች፣ ከጌቶቹ ወደ ሆነችው ገነትም ተሽቀዳደሙ፣ ይህ የአላህ ችሮታ ነው፣ ለሚሻውም ይሰጣቸዋል ይላል። እንግዲህ ለሙስሊሞች በገነት የሚሰጧቸው ሴቶች እንዲህ በማለት ያስቀምጣቸዋል። ጠባየ መልካሞች፣ መልከ ውቦች፣ ጂኒና ሰው ያልነካቸው ያልገሰሳቸው፣ የአይኖቻቸው ጥቁረትና ንጣት ደማቅ የሆኑ፣ ጡቶቻቸው ደግሞ ጉች ጉች ያሉ ቆንጆ ደናግላን በማለት በሱራት አልሃማን፣ በሱራት አልዋቂያህ፣ በሱራት አልዱሃን ሙሉ ለሙሉ እንደዚህ ማለት ይገልጻቸዋል ማለት ነው። በሱራ መሐመድ ምዕራፍ 45 47 ከቁጥር 15 ላይ ደግሞ የሚጠጡ የወይን ጠጅ ወንዞች፣ የተነጠረ ማር፣ የተለያዩ በጣም ጣዕምና ጣፋጭ የሆኑ ፍሬዎችን ያሉባቸው ገነት ለነሱ እለግሳቸዋለሁ ማለት ይገልጻል ማለት ነው። ከዚህ በተጨማሪ በሱራት አልራህማን ምዕራፍ 57 ከቁጥር 72 ኢብን ካቲር በ1373 ቁጥር ላይ ሲተረጉመው እንዲህ ይለዋል። በገነት ነዋሪዎች ለሚሆኑት ትንሿ ሽልማት 80,000 አገልጋይ ባሪያዎችና 72 ሚስቶች ናቸው ማለት ይገልጻል። አልቲርሚዲ volume 2 page 138 ላይ ማለት ነው። ከዛ በተጨማሪ ደግሞ በሳሂህ ሙስሊም volume 40 ቁጥር 6789 ላይ በገነት የሚበሉትን ምግብ ሲጸዳዱ ልክ እንደ ላብ በቆዳቸው ቀዳዳ ይወጣል፣ ልክ እንደ ዘባድም ሽቶ ደስ የሚል ሽታ አለ ማለት ነብያቸው ይገልጻቸዋል። ይህን የሆነው አንደኛው ከተከታዮቻቸው አንዱ ነብያቸው መሐመድን የጠየቀው ከበላም በኋላ እንዴት ነው ከሰውነታችን የሚወገደው በማለት ባለ ጊዜ እንደ ላብ እንደ ወዝ ሆኖ ከሰውነታችን ይወጣል። ያ ላብም ደግሞ ግን አይሸትም፣ ሽታው እንደ ዝባድ ያለ ሽቶ ደስ የሚል ሽቶ ነው በማለት ይገልጻል ማለት ነው። በአልቲርሚዲ እንዲህ ማለትም ደግሞ ይገልጻል። አሁንም በገነት ሁሉም ሰው የ30 ዓመት ጎልማሳ ሆነው ይነሳ ይላል። 72 ሚስቶች ይሰጡታል። የግብረ ስጋ ግንኙነትም ለመፈጸም የ100 ሰው ጉልበት ይሰጣቸዋል ይላል። እንግዲህ በቁርአን ውስጥ ከ27 በላይ ያሉ አንቀጾች በገነት ስላለ ጋብቻ፣ ምግብ፣ መጠጥ፣ ልብስ፣ ጌጣጌጥ ወዘተ የሚናገሩ ናቸው ማለት ነው። በሐዲስ በጣም ብዙ ሲሆኑ አንዳንዶቹ ለቃላት ለመግለጽ ስለሚከብድ በዚህ ላይ አላቀረብኩትም። ዓላማዬም እኔ አስቀድሜ እንደተናገርኩት ከእኔ ጋር በእምነት የማይመስሉኝ ሙስሊም ወንድሞቼን ማዋረድ ወይም ማቃለልም አይደለም። በእነሱ ላይ ያን ነገር ማድረግ ማለት ራሴንም እንደማቃለል ነው። ግን ልዩነታችንን አውቀን ተከባብረን እንድንኖር መጽሐፍ ቅዱስንም ከመተቸት አንዳንዶቹ ወደ ኋላ ይሉ ዘንድ ይህን ነገር አስቀምጫለሁ ማለት ነው። እንግዲህ እንዳየነው አላህ በቁርአን እኔ በመጽሐፍ ቅዱስ ውስጥ የተገለጽኩት የአብርሃም፣ የይስሐቅ፣ የያዕቆብ፣ የሙሴ እና የነቢያቶችም እንዲሁም ደግሞ የኢሳ አምላክ ነኝ በማለት ቢገልጽም መጽሐፍ ቅዱስ ግን ይህን አባባል የሚደግፍ አንድም ማስረጃ አልሰጠም። ምክንያቱም በመጽሐፍ ቅዱስ የተቀመጠው ገነት መንግስተ ሰማያት ሌላ፣ በቁርአን ውስጥ ደግሞ አላህ ደግሞ የሚለው ገነት መንግስተ ሰማያት ሌላ ነው ማለት ነው። ሌላው አላህ ፍጹም ከመጽሐፍ ቅዱሱ እግዚአብሔር ጋር አይመሳሰልም። አሁንም ብዙ ጊዜ አንዳንድ ሙስሊሞች እና አንዳንድ ክርስቲያኖች አስመሳዮች እንሆናለን። አንድ ነው የምናመልከው፣ አንድ እንላለን፣ አይደለንም። ልዩነት አለን። ትልቁ ነገር ልዩነታችን አይተን ተከባብረን መኖር ነው። ይህ በጣም አስፈላጊ ነገር ነው። አንድ ነን ግን እያልን ከመጽሐፍ ቅዱስ እያወጣን ከምንተች ልዩነታችንን ማወቅ አለብን። ክርስቲያኖችም በአረብ ሀገር በተለያየ ቦታ ያላችሁ ሰዎች ይህንን ልዩነት ማወቅ አለባችሁ። አውቃችሁ አምናችሁበት መግባትና መቀበል የራሳችሁ ምርጫ ነው ብዬ አስባለሁ። እንግዲህ አላህ ያዘጋጀው ገነት ወንዶች በግብረ ስጋ ግንኙነት ከብዙ ሴቶች ጋር ራሳቸውን የሚያስደስቱበት፣ በነገራችን ላይ ሴቶችን አይጨምርም፣ የሚበላ ምግብ የሚጠጣ መጠጥ ያለበት፣ ትልልቅ ህንፃዎች ለእያንዳንዳቸው አማኞች የሚሰሩበት የሚሰጡበት፣ ጌጣጌጥና የማያልቅ ልብስ የሚለብሱበት ሲሆን በመጽሐፍ ቅዱስ ውስጥ ግን ያሉ ነቢያቶች በጌታችን በክርስቶስም ሐዋርያቶችም በራሱ በክርስቶስም ፈጽሞ ይህ ነገር አልተገለጸም። እንደውም በተቃራኒው አላህ ከተናገረው ጋር ፈጽሞ የማይስማማ ነው። ታዲያ አላህ በእውነት በመጽሐፍ ቅዱስ የተገለጸው የቅዱሳን ነቢያት አምላክ ከሆነ ለምን ቃሉ ተለየ ነው ይህ ጥያቄው። በመጽሐፍ ቅዱስ ላይ አስቀድመው የነበሩት ሁሉም ነቢያቶች፣ የጌታችንን ደቀ መዛሙርት ሐዋርያቶች፣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ቦታ ማግባት መጋባት የለም ብሏል። ታዲያ አላህ ይህን ካለ እንዴት አድርጎ ነው ከመጽሐፍ ቅዱሱ እግዚአብሔር ጋር አንድ ሊሆን የሚችለው? በእውነት ይህ በጣም ግልጽ ነው እና አንድ ነገር ጥያቄ እንድንጠይቅ ያደርገናል። ታዲያ አላህ በእውነት በመጽሐፍ ቅዱስ የተገለጸው የቅዱሳን ነቢያት አምላክ ካልሆነ ማን ነው? እንደዛ ደግሞ ብለን ደግሞ ስንቀጥል ደግሞ መሐመድ በእውነት የእውነተኛው አምላክ ነቢይ ነውን ይላል። ይህንን ማስተዋል የሚገባን ያለ ይመስለኛል። ልብ ያለው ልብ ይበል ይላል ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ከቁጥር 30 ላይ ኢየሱስም እንዲህ አላቸው፣ መጽሐፍትና የእግዚአብሔርን ኃይል አታውቅምና ትስታላችሁ፣ በትንሣኤ ማግባት መጋባት የለም ይላል። እንደውም የሙስሊሞች እንደውም ነብያችሁ መሐመድ እኔ በገነት ከማገባቸው በዚህ ምድር ላይ ከነበሩ ሚስቶች በላይ ከሚስቶች በተጨማሪ የማገባቸው ሴቶች የፈርዖን ሚስት የሆነችውን አሲያን፣ የሙሴ እህት መርያምን፣ እንዲሁም ደግሞ ቢልቂሳ ወይም ንግስት ሳባንና የኢየሱስ ክርስቶስ እናትን እኔ አገባታለሁ ይላል። በእውነት በእውነት ይህ ቢሆን ኖሮ በመጽሐፍ ቅዱስ ይገለጽ ነበር። ይህ ግን የሚያሳየው አንድ ነገር አለ። አላህ ሌላ ነው፣ እግዚአብሔር ሌላ ነው። ቁርአን ሌላ ነው፣ መጽሐፍ ቅዱስ ሌላ ነው። በምንም ነገር እንደማንመሳሰል እዚህ ላይ ግልጽ ሆኗል። ክርስቶስ ያለው ቃልን እደግሜ እፈጽመዋለሁ ማለት ነው። እንዲህ ይላል እንግዲህ መጽሐፍትና የእግዚአብሔርን ቃል አታውቁምና ትስታላችሁ፣ በትንሣኤ ማግባት መጋባት የለም። ይቆየን። እግዚአብሔር ቸር ያሰንብተን። አሜን።